ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የኢትዮጵያ ኦሎምፒክ ስራ አስፈጻሚ ኮሚቴ ታገደም። የፌዴራል ከፍተኛ ፍርድ ቤት ኦሎምፒክ ኮሚቴውን እንዳገደ ያስታወቀ ሲሆን ሙሉ መረጃውን የምናስደምጣችሁ ይሆናል። የመንግስት የጸጥታ ኃይሎች በደቡብ ጎንደር ዞን ከሚገኙ ከአምስት ወረዳዎች ለቀው ወጡም። ዋዜማ ሚዲያ ባደረገው ማጣራት ይህን መረጃ ያጋራ ሲሆን ዝርዝሩን በጋራ የምንመለከት ይሆናል። በኢራን ተቀጥሮ ኔታንያሁን ሊገድል አሲሯል የተባለው እስራኤላዊ በቁጥጥር ስር ዋለ የሚለውን እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። የፌዴራሉ ከፍተኛ ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴን አገደም። መስከረም 8 2017 ዓ.ም በመዝገብ ቁጥር 333122 በዋለው ችሎት በይግባኝ ባዮች በእነ አትሌት ሻለቃ ኃይሌ ገብረስላሴ አራት ሰዎችና መልስ ሰጪ የኢትዮጵያ ኦሎምፒክ ኮሚቴ አምስት ሰዎች ጉዳይ የተመለከተው ፍርድ ቤቱ ይግባኝ ባዮች በዋናነት ሀሳብ ያነሱ ሲሆን ግንቦት 5 2016 እና ሰኔ 4 2016 የተከናወኑ ህገወጥ የጠቅላላ ጉባኤና የስራ አስፈጻሚ ምርጫ እንዲታገድ፣ የህዝብና የሀገር ሀብት እንዳይባክን ከደሞዝ ክፍያ ውጪ የባንክ አካውንት እንዲታገድም ጠይቀዋል። የይግባኝ መነሻቸውን ፍርድ ቤቱ እየመረመረ ሲሆን አመልካቾችና ጠበቆች በሰጡት ምላሽ በዋናነት ህግ ስርዓት ተከብሮ ተቋሙን የመታደግ ዓላማና ወደ ነበረበት ከፍታ ለመመለስ ከመሻት የመነጨ ፍላጎትና ቁጭት እንጂ የጥቅምም ሆነ የስልጣን ፍላጎት እንደሌላቸው ለፍርድ ቤት አስረድተዋል። ከስራ አስፈጻሚ ነውጠኝነትና ለስርዓትና ለህግ ያለመገዛት አዝማሚያ በስራ ማስኬጃ ሰበብ ብክነት እንዳይኖር እንዲሁም በሪፎርም በሚል ምክንያት የታቀዱ ብክነቶች ስለመኖራቸው መረጃ ስላለን ፍርድ ቤቱ አካውንቱን እንዲያግድ ያቀረብነውን ጥያቄ ይቀበለን ሲሉ ከሳሾች የተናገሩ ሲሆን ፍርድ ቤቱም ይህን ጥያቄ ተቀብሎ ትዕዛዝ ለባንኮችና ለዋና መስሪያ ቤቱ የእግድ ትዕዛዝ አስተላልፏልም ተብሏል። ሌላኛው ትዕዛዝ ለኢፌድሪ ባህልና ስፖርት ሚኒስቴር በቀን 4/10/2016 ዓ.ም የተደረገው ምርጫ የታገደ መሆኑን እንዲያውቁና እግዱን እንዲያስፈጽሙም አዟል። የመልስ ሰጪዎችን ምላሽ ለመስማት ለመስከረም 20 ፍርድ ቤቱም ቀጠሮ ሰጥቷል ነው የተባለው። የመንግስት የጸጥታ ኃይሎች በደቡብ ጎንደር ዞን ከሚገኙ ከአምስት ወረዳዎች ለቀው ወጡ። በደቡብ ጎንደር ዞን በሚገኙ አምስት ወረዳዎች ከ2016 ዓ.ም ማብቂያ ጀምሮ የመንግስት የጸጥታ ኃይሎች ለቀው መውጣታቸውን ዋዜማ ዘግባለች። የፌዴራልና የክልሉ የጸጥታ ኃይሎች አስቴ መካነ ኢየሱስ፣ አዳቤቴ፣ ሙጃ፣ ስማዳና ታች ጋይንት ከሚባሉ ወረዳዎች ከነሐሴ እኩሌታ ጀምሮ እስከ ጳጉሜ መጨረሻ ባሉት ጊዜያት ሙሉ ለሙሉ ለቀው መውጣታቸውን ሚዲያው የዘገበ ሲሆን የመንግስት ኃይሎች ለምን አካባቢውን ለቀው እንደወጡ በይፋ አልተነገረምም ብለዋል። በወረዳዎቹ የነበሩ የወረዳና የቀበሌ አመራሮች እንዲሁም የፖሊስና የሚሊሻ አባላት ሙሉ ቤተሰቦቻቸውን ይዘው ከፌዴራሉ የጸጥታ አካላት ጋር ወደ ዞኑ መቀመጫ ደብረ ታቦር ገብተዋል የተባለ ሲሆን ይህንንም ተከትሎ በወረዳዎች ሁሉም አይነት የመንግስት አገልግሎት ተቋርጠዋልም ብለዋል። በፖሊስና በሚሊሻ የሚሰጡ አገልግሎቶችም በተመሳሳይ ቆመዋል የሚለው መረጃው፣ በአንጻሩ በእነዚህ ወረዳዎች ባንኮች እና የጤና ተቋማት አገልግሎት እየሰጡ ነውም ተብሏል። ትምህርት ቤቶች እስካሁን ምዝገባ አላከናወኑም። የአማራ ክልል መንግስት ኮሚኒኬሽን ቢሮ ስለ ጉዳዩ ላቀረብንለት ጥያቄም ጉዳዩን መመለስ የሚችለው የኮማንድ ፖስቱ ነው ከማለት ውጪ ምላሽ ከመስጠት ተቆጥቧልም ብሏል። የመንግስት የጸጥታ ኃይሎች ከወረዳው ለቀው መውጣታቸውን ተከትሎ በቦታው የተተኩት የፋኖ ታጣቂዎች የራሳቸውን የአስተዳደር መዋቅር ለመዘርጋት ጥረት እያደረጉ ነው የተባለ ሲሆን፣ በአንጻሩ የዞኑ ዋና መቀመጫ ደብረ ታቦር እንዲሁም ንፋስ መውጫ፣ ፎገራና ደራ ወረዳዎች ዋና ከተሞቻቸው በመንግስት የጸጥታ ኃይሎች ስር ይገኛሉም ተብሏል። ሆኖም በዞኑ ዋና ከተማ ደብረ ታቦር ዙሪያ ታጣቂዎች በብዛት እንደሚገኙ የተሰማ ሲሆን፣ በሰሜን ጎንደር፣ ምዕራብ ጎንደር እና ማዕከላዊ ጎንደር ዞኖችም ሰሞኑን በሁለቱ ኃይሎች መካከል ከፍተኛ ውጊያ ሲካሄድ ቆይቷልም ተብሏል። ሰሞኑን በመንግስት ወታደሮችና በፋኖ ታጣቂዎች መካከል የዞኑ አስተዳደር መቀመጫ በሆኑት በጎንደርና በደባርቅ ከተሞች በከባድ መሳሪያ የታገዘ ውጊያ የነበረ ሲሆን፣ ይህን ተከትሎም በርካታ ሰላማዊ ሰዎች ለሞትና ለአካል ጉዳት መዳረጋቸውንም ተገንዝበናል። በክልሉ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከአንድ ዓመት በላይ ባስቆጠረው ግጭት በርካታ ሰላማዊ ሰዎችን ለሞትና ለአካል ጉዳት መዳረጋቸውን ብሎም ከፍተኛ የንብረት ውድመት መድረሱን የተለያዩ የሰብአዊ መብት ተቋማት የሚያወጧቸው ሪፖርቶችም ያሳያሉ። በሶማሌ ክልል ዋርዴር መስጂድ ውስጥ በተፈጸመ ጥቃት ስድስት ሰዎች ተገደሉ። በምስራቅ ኢትዮጵያ ሶማሌ ክልል ዶሎ ዞን ወርዴር ከተማ በአንድ መስጂድ ውስጥ ታጣቂዎች በፈጸሙት ጥቃት ስድስት ሰዎች መገደላቸውን የአካባቢው የአገር ሽማግሌና ነዋሪዎች ለቢቢሲ ተናገሩ። በምስራቃዊው የክልሉ ክፍል ውስጥ በሚገኘው ዶሎ ዞን ውስጥ የተፈጸመው ጥቃቱ በየአካባቢው ባሉ ጎሳዎች መካከል ከዚህ ቀደም ተከስቶ ከነበረው ግጭት ጋር ሳይያያዝ እንደማይቀር ተነግሮ፣ አቂል መሐመድ ሙሐመድ የተባሉት የአካባቢው የአገር ሽማግሌ ጥቃቱ መፈጸሙንና ወጣቶች መገደላቸውንም ለቢቢሲ አረጋግጠዋል። የተገደሉት ወጣቶች የሃይማኖት መሪዎች መሆናቸው የተገለጸ ሲሆን፣ የአገር ሽማግሌው በስድስቱ ወጣቶች ላይ የተፈጸመው ድርጊት እጅግ ዘግናኝ ነውም በማለት ሀዘናቸውን ገልጸዋል። ወጣቶቹ የተገደሉት ኩጂር በተባለው መስጊድ ውስጥ ለሶላት እየተዘጋጁ ሳለ መሆኑን የገለጹት የሀገር ሽማግሌው ታጣቂዎቹ አነስ ባለ መኪና ወደ መስጂዱ መጥተው በልጆቹ ላይ ጥቃት ፈጽመዋልም ብለዋል። በጥቃቱ መስጊድ ውስጥ የተገደሉት ስድስት ወጣቶች ወንዶች የቀብር ስነ ስርዓት ረቡዕ ዕለት እዚያው ዋርዴር ከተማ ውስጥ መፈጸሙን ነዋሪዎች የገለጹ ሲሆን፣ ግድያው በአካባቢው ነዋሪዎች ላይ ድንጋጤን የፈጠረም ነው ተብሏል። ከዚህ በፊት አጋጥሞ የነበረ የጎሳ ግጭትን መሰረት ያደረገ መሆኑን ነዋሪዎቹ ገልጸው፣ ከወራት በፊት ወንድማማች በሆኑ ጎሳዎች መካከል ግጭት አጋጥሞ እንደነበርም ነዋሪው አስታውሰዋል። ባለፈው ዓመት ሰኔ ወር መጨረሻ ላይ ዶሎ ዞን ዋርዴር ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉ አንድ የክልሉ ባለስልጣንና የሰብአዊ መብት ተቆርቋሪ ለቢቢሲ ተናግረው የነበረ ሲሆን፣ በተጨማሪም በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ በወቅቱ ባወጣው መግለጫ በሁለት ወንድማማቾች ንዑስ ጎሳዎች መካከል በተፈጠረ ግጭት የሰው ሕይወት ጠፍቷልም ብሏል። በወቅቱ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ አብዱልቃድር ረሺድ በተከሰተው ግጭት የሶስት ሰዎች ሕይወት መጥፋቱን ያረጋገጡ ሲሆን፣ በክልሉ የሚሰራው የሰብአዊ መብት ድርጅት ኮሚሽን ዳይሬክተር አቶ ሞሐመድ መሐመድ ደግሞ ሟቾች አራት መሆናቸውንም ገልጸው ነበር። የውጭ ዜና። በኢራን ተቀጥሮ ኔታንያሁን ሊገድል አሲሯል የተባለው እስራኤላዊ በቁጥጥር ስር ዋለም። አንድ እስራኤላዊ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ሌሎች ከፍተኛ ባለስልጣናትን ለመግደል ኢራን በነደፈችው ሴራ ላይ ተሳትፏል በሚል በቁጥጥር ስር መዋሉን የእስራኤል ደህንነት መስሪያ ቤት አስታውቋል። የእስራኤል ፖሊስና የአገር ውስጥ ደህንነት መስሪያ ቤት እንዳሉት ሰውየው ሁለት ጊዜ በድብቅ ወደ ኢራን አቅንቶ ለእቅዱ ክፍያ ተቀብሎ መጥቷልም ተብሏል። ሁለቱ መስሪያ ቤቶች በጋራ ባወጡት መግለጫ እንደገለጹት ግለሰቡ ቱርክ ይኖር የነበረ ነጋዴ ሲሆን የቱርክ አጋሮቹ ናቸው ወደ ኢራን እንዲገባ ያመቻቹለትም ብለዋል። ቀጠናዊ ባላንጣ የሆኑት እስራኤልና ኢራን ከፍተኛ ውጥረት ላይ ባሉበት በአሁኑ ወቅት ነው ይህ የግድያ ሴራ ዜና የተሰማው የተባለ ሲሆን፣ መግለጫው እንደሚለው ስሙ ያልተገለጸው ግለሰብ ባለፈው ወር ነው በቁጥጥር ስር የዋለው። ለግድያ ኢላማ ተደርጎ የነበሩት ጠቅላይ ሚኒስትሩ፣ የመከላከያ ሚኒስትሩና የእስራኤል አገር ውስጥ ደህንነት መስሪያ ቤት ኃላፊ ናቸውም ተብሏል።
በመግለጫው መሰረት ተጠርጣሪው ባለፈው ሚያዝያና ግንቦት ወራት ሁለት ጊዜ ቱርክ ወደምትገኘው ሳማዳንጋ ተጉዞ ኤዲ ከተባለ ሀብታም ኢራናዊ ጋር የተገናኘ ሲሆን ሁለቱ ቱርካዊ ዜጎች ሲረዱትም ነበርም ተብሏል። ኤዲ የተባለው ግለሰብ ከኢራን መውጣት ስላልቻለ እስራኤላዊው ከቱርክ ወደ ኢራን እንዲጓዝ ተደርጓል የተባለ ሲሆን ግለሰቡ ወደ ኢራን ከገባ በኋላ ኤዲንና የኢራን ደህንነት ባለሙያዎችን እንዳገኘም መግለጫው ይጠቁማል። ኤዲ እስራኤላዊውን ግለሰብ እስራኤል ውስጥ ከኢራን አገዛዝ የተላለፉ የተለያዩ ትዕዛዞች እንዲፈጽም ጠይቆታል የተባለ ሲሆን ገንዘብና ሽጉጥ ማዘዋወር፣ እስራኤል ውስጥ የሚገኙ ሕዝብ የሚበዛባቸውን ቦታዎች ፎቶግራፍ አንስቶ ለኢራን መስጠት እንዲሁም በኢራን ስራ የተሰጣቸውን ሌሎች እስራኤላውያንን ማስፈራራት ከተልእኮቹ መካከል መሆናቸውንም ይገለጻል። እስራኤላዊው ግለሰብ ለሁለት ጊዜ ወደ ኢራን ባቀናበት ወቅት በአገሪቱ ደህንነት ሰዎች ግለሰቡ እስራኤል ውስጥ የሽብር ጥቃት እንዲፈጽም በተለይም ደግሞ ኔታንያሁ፣ የመከላከያ ሚኒስትሩ ዮአቭ ጋላንትና የደህንነት መስሪያ ቤት ኃላፊው ሮቤን ባሪን እንዲገድል ጠይቀውታልም ተብሏል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ሁልጊዜም እንደምንላችሁ መቼም ቢሆን መለያየት የለብንም።